ሰው ለመሆን ሰው መሆን በቂ ነው። አንዳንድ ጥፋት አጠፉ ብለን ወገኖቻችን አሳልፈን ወደ ተስፋ ወደ መቁረጥ ወደ ተለያየ ነገር ባናደርጋቸው መልካም ነው። አንድ ሰው የሚመለሰው በምክር በዝክር እንጂ በስድብ በዛቻ በነገር አይደለም። ግን ማስተዋል እናድለን። በእውነት በእህታችን ላይ የተደረገው ግፍ በጣም የሚያስጠላ በጣም የሚዘገንን ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦቼ፣ ሁሉ አማን ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከእኔም ከእናንተም ጋር ይሁን። እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ የበረሃው ሙቀት እንዴት ይዟችኋል? በአረብ ያላችሁ እህቶቼ እንዴት ነው ሙቀቱ? አያምጣው ነው ከኛ። አቤት በስመ አብ የሙቀቱ ሙቀት! እኛ በሙከየፍ እንደዚህ የሆነ በእውነት ውጭ የሚሰሩ ወንድሞቻችን እንዴት ይቃጠሉት እና በጣም ያሳዝናል። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ነጀት እህታችን ነው። እንግዲህ እቺ እህታችን በሳውዲ አረብ ሁላችሁም እንደምታውቁት ሃይማኖት ነክታ ነበረ። ያው ሙስሊም ናት፣ ግን አንዳንዴ ሰይጣን ይገፋፋና ወደ ተለያየ ነገር ይወስዳል። በዛን ሰዓት እንግዲህ እቺ ልጅ ወዳ ወይም ፈልገው ሳይሆን የተናገረችው ሰው ከስህተት ብረት ከዝገት አይጠፋምና ተሳስታ ተናገረች። ግን አሳልፈው ወደ እስር ቤት ነው የወረወራት እና አቦ ይመር ነው ምናምን የሚሏቸው እነዚህ ወሎ ልጆች ሙስሊም ተብዮቹ ማለት ነው። እና በጣም ነው የሚያስጠሉት እና በጣም ያስጠላል። እንግዲህ 2 አመት ከ6 ወር ስትታሰር በሽተኛ ናት ተብላ የአእምሮ ጭንቀት በሽታ የእብድ ክኒን እየተሰጣት ነበረ እና ስትል በቪዲዮ ወታ በ live ላይ ስትናገር አንጀት ነው የምትበላው። ማርያምን እንግዲህ ደሴ ነው ያለችው፣ ግን ከደሴ እናቷን ለማየት አፍራ በብር እጥረት እናቷን ሳታይ እንደገና ወደ ስደት ለመመለስ እያሰበች ነው ያለ። አስባችሁታል? በጣም አንጀት የምትበላ ማለት ነው። እና በቃ ሰው ተኝቶ ዞራለው፣ እለፈልፋለው፣ አለቅሳለው ምናምን በቃ ጭንቅላቴ ትክክል አልነበረ ማለት ነው። ግን ይህን ያደረጉት እንግዲህ ራሳቸው ቤቱ ውስጥ ያሉ ሙስሊም እህት ወንድሞች ናቸው። አንድ ሰው ከእስር ቤት ከምንወረውረው ወንድሜ እህቴ እንዲህ እንዲህ ያለው ነገር እንዲህ ጥሩ አይደለም፣ ስለዚህ ይቅርታ ጠይቂና ወደ ራስሽ ተረጋጊ፣ አሞሽ ከሆነ ወደ ቁርአን ወደ ሕክምና ማለት ሲገባ አሳልፈው እንግዲህ ብትሞት ኑሮስ በእውነት ጸጸቱ ይወጣላችሁ ነበር። ብትሞትስ ጸጸቱ ይወጣላችሁ ነበር። ግን በእውነት በጣም አሳፋሪዎች ናቸው። ማርያምንም በዛ ውስጥ ሆና ደግሞ የክርስቲያን እህት ወንድሞቼ እንዴት እንዳመሰገነች አንጀቴን የበላሽ ማርያምን አንጀቴን የቆረጠችው እና እንግዲህ ወደ ዱባይ የተለያየ አገር ስደዱ እርዱ እያለች ነው ያለ። እንግዲህ አምስትም አስርም አድርገን እቺ ልጅ ከአይምሮ ጭንቀቷ አውጥተን ቢያንስ ለቤተሰቦቿ ሂዳ ይህን ያህል ዓመት ሁሉ ቆይታ እንግዲህ አገሯ ምድር ደርሳ ቤተሰቦቿን ሰላም ብላ ትመለስ ነው የምለው።